እርሱንና የትንሣኤውን ኃይል እንዳውቅ እንዳለ ጳውሎስ፣ የትንሣኤው ኃይል ከሁሉ በላይ ነው። የኢየሱስ የትንሣኤ ኃይል ግራ ገባቸው። አሁን አገልጋዮች የሚያውቁኝ ሰዎች ከዚህ ቤት ውጣ፣ ለነፍስ ራሷ የሚያሰጋ ነው አሉኝ። በጣም የሚገርመኝ ለቤተሰብ ነግሬያቸው አልተረዱኝም። አሁን ስረዳ እግዚአብሔር ነው purposely እንዳይረዱኝ ያደረገው። ምክንያቱም ለካ እንደዚህ ምድረ በዳ ውጊያ ላይ እኔን እግዚአብሔር ለማሰልጠን ፈልጎ ነው። ከ comfort zone አውጥቶኝ ነው እናትና አባት ወንድም እህት እያለኝ እዚህ ጋር አመጣኝ።
ናዝሬት ወስዶ።
በቃ ቤተሰብ እንደሌለው ሆንኩኝ። ክብር ለስሙ ይሁን። እና የእግዚአብሔር የራሱ መንገድ ነው የመረጠው። ሌላኛው የቀጠለው ከሁለት፣ ይህ እንግዲህ ለ2 ሳምንት ነው። ቀንም ሌሊት ተኝተና በጣም ይገርመኝ የእግዚአብሔር ጥበቃ፣ የሰላም እንኮ እንቅልፍ ይወስደኛል። ሳይተኙ ነበር እኮ የሚያድሩት። አጠገቤ በሁለት እጅ ማይነሳ ድንጋይ እየወደቀ ተኛለሁ። አንዳንዴ ላጠና ደብተሬን ዘርግቼ ደብተሬ ላይ ይወድቃል፣ አነሳዋለሁ። ችግር የለውም፣ ደብተሬ ላይ አነሳዋለሁ፣ እኔን ግን አትነካኝም እላለሁ። ኢየሱስ ጌታ ነው። ሌላ ደግሞ ቀጠለ። ክብ ክብ፣ ምናልባት እንዲህ የኔ መዳፍ የሚያክሉ ክብ ክብ የእሳት ፍሞች ከአየር ላይ መዝነብ ጀመሩ። አንድ ቀን ቤት ውስጥ ሆነን ሰራተኛዋ በኃይል ጮኸች። ምንድን ነው ብለን ስንወጣ ሻርፖ ላይ ወድቋል፣ ጸጉሯ ላይ ክብ ክብ እሳቶች። ሰውነቷን ልብሷን አንስታ አራገፈች፣ ጮኸች። ስናየው እሳት ነው። ይህኛው እውነት ለመናገር በጣም ከበደኝ። ይሄ ነገር በጣም ከበደኝ እና በእግዚአብሔር ፊት ጸለይኩ። ከአንድ ጓደኛዬ ጋር ጾም ጸሎት ይዘን ጸለይን። እሱ አያውቅም። አንድ የምንጸልይበት ነገር አለ፣ እንጸልይ አልኩት። አንድ ሰው አለኝ ከፊት ለፊት እየሄደ እሳት ሲያጠፋ ያለው አለኝ። ኢየሱስ ነበር ያ ሰው። እሳቱ እግዚአብሔር ይመስገን 2 ቀን ብቻ ቆየ፣ ቆመ። ከዛ ምክንያቱም እሳት ሲዘንብ በአይኔ አየሁ። እንደ እግዚአብሔር እኮ የግብፅን እንትኖች ሲመታቸው ምንድን ነው የዝንብ እንደገና ብዙ ነገር ሆኗላ። ያን እነ ሙሴ አይተውታል። እሱንም በአንድ በኩል አስታወሰኝ። እሳት ዘነበ፣ እሳት ሲዘንብ በአይኔ አየሁ።
ምን ይላሉ ዘመዶች?
እነሱ የጠላት ስራ እንደሆነ አወቁ። አሁንም ግን ለወንጌል ልባቸው ዝግ ነው። በእሳቱ ጊዜ ልጸልይላቸው አልኳቸው። አሁንም እየጠየኩ እኮ በእሳት ላይ ደግሞ ሌላ እሳት አንፈልግም አሉኝ።
አፈሩ።
አዎ። አንድ የገባኝ ነገር የመከራና የጭንቀት ብዛት ሰውን ጌታ እንዲቀበል አያደርገው። ወንጌል የጸጋ ነው። ሰውን የሚለውጠው ፍቅሩ ብቻ በጸጋ ብቻ መሆኑ ነው እንጂ ሰው ይህንን እያየ እንዴት ልቡን ያጠነክራል? Logically ስታስብ። ከዛ በኋላ እሳቱ ለ2 ቀን ያህል ቆየ። ከዚህ ቀጥሎ እግዚአብሔር ይመስገን እሳቱን ጌታ አጠፋው። ድንጋዩና እቃዎቹ መቀጠል ጀመሩ። አሁንም ድንጋይ መዝነብ ጀመረ እና አንድ ቀን ከቤት ስወጣ ድንጋይ አሁን አይምታኝ እንጂ የኢየሱስ ደም አለብኝ ልበል እንጂ በአጠገቤ ያልፋል። እንዲህ ዙሪያዬን ብርጭቆ እንደዚህ ዞሮኝ ነው የተሰበረው። እና አስቢው ቢያገኘኝ። ቢላዎች፣ ስለታማ ነገሮች በጣም ፈርተው ወደ ጎረቤት ጎረቤት ላሉ ዘመዶቻቸው አሽሽተዋል። ምክንያቱም ሁሉም እቃ ነው የሚነሳው። አንድ ቀን ከባድ ድንጋይ ነው በኃይል እየተወረወረ ይመጣል ወደ እኔ። እየተወረወረ ሲመጣ ከእኔ 1 ሜትር አካባቢ ርቀት ላይ በፊት ለፊቴ ነው። እዛ ጋር ሲደርስ ታጠፈ። በሩን መታው። በጣም speed ኡ ከባድና ትልቅ ስለነበረ በሩ ስርጉድ ነው ያለው፣ ሰረጎደ። ያን ጊዜ በጣም ደነገጥኩኝ። የእግዚአብሔርንም ማዳን አሰብኩኝ እና አንድ መዝሙር በልቤ ፈሰሰ። መዝሙር በጣም በህይወቴ እግዚአብሔር የሚገናኝብኝ መንገድ መዝሙር ነው፣ ዋነኛው ማለት ነው። መዝሙሩን ከመናገሬ በፊት አንድ ቃል መጣልኝ። ያኔ ትዝ ይልሽ እንደሆነ መጽሐፍ ቅዱስ ላይ ሳኦል ዳዊት ላይ በቅናት ጦር ሲወረውር ዳዊት ዘወር አለ ይላል። ዳዊት ከጦር ፍጥነት ዘወር ያደረገ የእግዚአብሔር መንፈስ እንደሆነ አውቃለሁ። ዳዊትን ከጦሩ ዘወር አደረገው፣ ለእኔ ግን ድንጋዩን ዘወር አደረገልኝ። ክብር ለኢየሱስ። አሰራር ልዩ ልዩ። በሩ ሰረጎደ። ከዛ በዚህ ሁኔታ ውስጥ ያለው አየሁት። ድንጋዩን አነሳውና እግዚአብሔርን አመሰገንኩ። የተስፋዬ ጋቢሶ መዝሙር ነበር፣ እሱን ዘመርኩ። በዘላለም መድህን ከጥልቁ ወጥቼ፣ ከእናት ከአባት የሚበልጥ አግኝቼ፣ በአሕዛብ መካከል ለስሙ ዘምራለሁ።
የከበረ ስሙን አመሰግናለሁ። ክብር ለኢየሱስ ይሁን።
አሜን።
ጌታን የማያውቁ ሰዎች መሃል የኔ ጌታ ኢየሱስ ይሄ ነው ብዬ practical ያየሁ። በእውነት ማለት እኔ በሁለቱም encounter ማለት ነው፣ divine encounter እግዚአብሔር ሲገለጥልኝ ሲገናኘኝ፣ በዚህ ላይ ደግሞ face to face encounter with devil፣ ከመናፍስቱ ዓለም ከአጋንንት ጋር ፊት ለፊት እንትን ሲለኝ ያየሁት አንድ ነገር ነው። ጌታ ኢየሱስ መጥቶ የከፈለልን ህይወት ሃይማኖት ተራ ነገር አይደለም። Serious, the most serious ነገር ነው። Life በጣም serious ነው አልኩኝ። ማለት የጨለማውና የብርሃን መንግስት፣ የእግዚአብሔር kingdom እና የሰይጣን kingdom። Okay አልኩኝ።
Specially ደግሞ እንዳንተ ልዩ ጥሪ ላለው ከባድ ነው። የጥሪውም እንትን እኮ ነው አንዱ።
እና አዎ ነገሩ ማለት ነው serious እንደሆነ ገባኝ። ስለዚህ የጌታ ስም ማለት ከ Bible study ያልፋል። ኢየሱስ ከስብከት ያልፋል። ስሙ ይሰራል። በሰማይ በምድር ከምድር በታች ያሉ ጉልበት ሁሉ ሃሌሉያ ለዚህ ስም ይንበረከካሉ። ኢየሱስ ጌታ ነው። ጉልበት ሁሉ ነው የሚለው፣ by the way ሁሉም ውስጥ ሁሉም አለ። ማይንበረከክ የለም። እኔ በአይምሮ frame አልስራለት እንጂ አይ እሱ ኩላሊት ነው የሚፈወሰው የውስጥ ደዌ ብዬ frame አልስራ እንጂ ሁሉንም ይፈውሳል፣ ሁሉንም ይንበረከክለታል ለስሙ ማለት ነው። እሱ እንደወደደ ይሰራል። ክብር ለስሙ ይሁን። ይህ ሆነ ማለት ነው። እግዚአብሔር ያን ድንጋይ ይዤ እግዚአብሔርን አመሰገንኩኝ። አሁን እዛ ግቢ ሰዎች ተገርመው ማየት ፈለጉ። የሰፈር ጎረምሶች ይመጣሉ። ከውጭ አጥሩ ጋር ሆነው የሚገርም ነው እያሉ ያያሉ እንጂ አይገቡም። ምክንያቱም አንድ የውጭ ሰው እዛ ከገባ በሩን ረግጦ ከሄደ ሲሄድ ድንጋዩ አብሮ ይሄዳል፣ ይከተለዋል። ሲታጠፍ ይታጠፋል፣ ሲቀመጥ ይቀመጣል። ማን ደፍሮ ይግባ? ነገሩን ሳሳጥረው ብዙ ጊዜ encounter ኤ ለ3 ወር፣ ያኛው የድምፅ ውጊያ ለ3 ወር፣ ይሄኛውም ለ3 ወር አካባቢ ገደማ ነው የሆነው። ለምን እንደሆነ አላውቅም። ምን ሆነ? ያን ቀንም ከትምህርት ቤት መጥቼ ምሳ ልበላ ቁጭ ብያለሁ። በሩ በስተፊት ለፊቴ ገርበብ ነገር ብሏል እና ሰራተኛዋ፣ በነገራችን ላይ ሁሉም ተፈንክተው ራሳቸውን አስረዋል፣ ክሊኒክ ሆስፒታል ሄደዋል። እና ብቸኛ ያልተመታሁት ሰው እኔ ነኝ። አሁን ጥያቄ ተፈጠረ፣ ለምን እሱን አይመታው? በቃል ስነግራቸው ያልገባቸው ወንጌል አሁን ይገባቸው ጀመር። ኢየሱስ ከኔ ጋር ነው፣ ደሙ በእኔ ላይ ነው። ይህ ንግግር ብቻ ሳይሆን practically በተግባር መታየት ጀመረ። ከዛ በሩ ማለት ነው ገርበብ ብሏል። ግቢው ሰፊ ስለነበረ የብረት ዘነዘና ታውቂያለሽ፣ ትልቅ በጣም ማንሳት የሚከብዳል። እሱ ወቅጣበት ሰራተኛዋ በግምት ከ15 እስከ 20 ሜትር የሚጠጋ ርቀት ላይ አስቀመጠችው። እቃዎች ሁሉ ስለሚነሱ ያም የግድ ሆኖባት ነው። ቶሎ ወቅጣበት ይዛው ሮጥ አስቀመጠችው እና በሩ ገርበብ ብሏል። እና ዞር ስል ወደ ውጭ ሳይ ያ የብረት ዘነዘና በሰው ቁመት ልክ አየር ላይ ሲነሳ አየሁት። እንደዚህ ሰው የያዘው እጅ የለም። ይህን የሚገልጥልኝ ሆሊውድ ፊልም ላይ horror ፊልም እዛ ላይ ልክ እንዳለው ነው። አንዳንድ የፊልም ይገርምሻል፣ የመናፍስቱን ዓለም የሚያሳዩበት መንገድ አለ እና ወደ ላይ ከፍ ሲል ነው እንደዚህ ነው የያዘው ሰው እኮ የለም፣ ግን እንደተያዘ ሆኗል። ግን እንዲህ ራሱን ችሎ ነው የቆመው ዘነዘና። ከዛ በሰከንዶች ምናልባትም አንድ ደቂቃ አይሞላም ከባድ ጩኸት ሰማሁ። ምንድን ነው ብዬ ስወጣ እኔ ብቻ አይደለሁም፣ ጎረቤት ተሰበሰበ። በኋላ ፖሊስ መጣ፣ አምቡላንስ መጣ፣ የሰፈሩ ሰው ሁሉ ተሰበሰበ። ግን አጥሩን ዙሪያ ነው ከበው፣ አልገቡም።
ፈሩ።
ፈሩ።
እሺ፣ ምን ተፈጠረ?
እሷን ጭንቅላቷን መታት እና የሰው ደም እንደዛ ሲፈስ አይቼ አላቅም። ሰውነቴ ነዘረኝ። ደሟ እንደ ውሃ ነው በባሊን የታጠበችው። ሞትኩ እያለች ስትወድቅ ነው ማየው። እግዚአብሔርን አንድ ነገር ለመኘው ነበር፣ ማለት ይሄ የጠላት ስራ ነው ጌታ ሆይ፣ እና እኔንም የምታስተምረኝ የምታሳየን ነገር ስላለ ነው፣ ለእነሱም የመዳን ምክንያት እንዲሆን፣ ግን የአንድ ሰው ህይወት እንዳይጠፋ። ነገሩ በቃ የሞትና የህይወት ጉዳይ ነው። ወይ ቢላ ሊሰካ ይችላል፣ ወይ ብርጭቆ መጥቶ እንትን ሊል ይችላል፣ ወይ ድንጋይ፣ አታውቂውም። ማለት እንደማወራው ቀላል አይደለም።
እና ቀንም ሌሊትም ነው፣ ከ3 ወር በላይ ነው። ማለት እንደዛ ፈሶ በቃ እኔ ማለት ስትሞት አላይም ብዬ ወጣሁ። ያን ቀን ወጣሁና Gospel Light የሚባል church የሐዋርያው ዳንኤል መኮንን ናዝሬት ያለው እዛ ነበር።
ናዝሬት ያለው። Church ማለት ነው።
አዎ፣ እኔም ናዝሬት እያለሁ እዛ ነበር ደቀ መዝሙርነት የተማርኩት። ሐዋርያው ዳንኤል መኮንን የምስክርነት ወረቀት ሰጥተውኛል። ክብር ለጌታ ይሁን።
አሜን።
መወዳቸው ማከብራቸው አባት ናቸው። እና እዛ ሄድኩና ጠበቃዎቹን ጠየቅኳቸው። መሽቶብኝ ነው ዛሬ እዚህ ልደር አልኳቸው። የት ጋር ትተኛለህ ብለው ፈለጉልኝና መጨረሻ ላይ መድረክ ስር አነጠፉልኝ። መድረክ ስር ልተኛ ስል የሆነ ጩኸት ትጮኻለች አንድ እብድ ሴት ጸሎት ክፍል።
ካደረግኩት የተናገርከው ለምን እዛ ማደር አስፈለገ?
ዘገነነኝ፣ ከአይምሮ በላይ ሆነብኝ።
ከዛ ደም በኋላ?
ያው ያ ደም ሲፈስ በኋላ በአምቡላንስ ምናምን ወሰዷት።
ፈለግከው?
አዎ፣ ቢያንስ ያን ምሽት ማለት ነው። ቻሌንጁ በዛ ማለት ነው። እና እኔ እግዚአብሔርም ጠየቅኩት፣ ማለት ለምንድን ነው ከእድሜ ጋር ማይመጣጠን እንደዚህ አይነት ነገሮች ውስጥ ማልፈው ለምንድን ነው? ግራ ገባኝ። እግዚአብሔር እንዲህ አለኝ፣ በአንተ ላይ ያለኝን ዓላማ በፊት ለፊት ያዘጋጀሁትን ክብር አይቶ ሰይጣን ቀንቷል። ሺህ አጋንንቶች ቢሰለፉ እኔ የከፈትኩልን በር አይዘጉትም አለኝ። ክብር ለእግዚአብሔር ይሁን።
አሜን።
ኢየሱስ ጌታ ነው። አሜን። ሺህ አጋንንቶች ቢሰለፉ አለኝ። Okay፣ እግዚአብሔር ካለ ደግሞ አለ ነው። የመጨረሻው ቃል የእሱ ቃል ነው። የመጨረሻው ድምፅ የእሱ ድምፅ ነው። እና እንትን ማለት ጀመርኩኝ። ያ ዘግንኖኝ ነው የሄድኩት። በነገራችን ላይ እዚህ ጋር አንድ መናገር የፈለኩት 09 ቀበሌ ባለፈውም ሄጄ አይቻለሁ። የጠንቋዮች የሚበዙበት ሰፈር ነበር እና አሁን እሱን spiritually ማለት ለሰው ብትነግሪው ደግሞ በየሰፈሩ ምን ልዩነት አለው ሊልሽ ይችላል። ግን 11ኛ ክፍል ሆኜ ናዝሬት ስቴዲየም ላይ ፓስተር ዳዊት ሞላልኝ FBI ወይም ቢሾፕ ዳዊትን ተጋበዘ። ከዛ እየተካፈልኩ ይሄ ነገር ካለፈ በኋላ ነው፣ sorry፣ 12ኛ ክፍል ሆኜ ይሄ ነገር ካለፈ በኋላ ነው እና ስቴዲየም ላይ እያገለገለ ስሙኝ አለ። የእግዚአብሔር መንፈስ እንደዚህ ይለኛል፣ በዚህ ናዝሬት አዳማ 09 ቀበሌ ላይ በምድሪት ሁሉ ላይ ጥፋትን የሚያመጣ፣ ለዚህ ከተማ ብቻ ሳይሆን ምድሪቱ ላይ ሁሉ ብዙ ጉስቁልና የሚያመጣ የጥንቆላ አሰራር እንዳለ፣ በዛ ብዙ ጠንቋዮች እንዳሉ ይናገረኛል። እግዚአብሔር ስራቸውን አፈረሳል።
አሜን።
Crusade ላይ ነው የተናገረው። ይሄ ለእኔ በጣም ትልቅ message ነበር። ምክንያቱም አይቼ የማላውቀው አይነት የአጋንንት ውጊያ ነበረ እዚያ እና
ፓስተር ዳንኤል church።
ፓስተር፣ አዎ፣ ይሄን ግን የተናገረው ፓስተር ዳዊት ሞላልኝ
አይደለም፣ አሁን የጥበቃው ጋር ሄደ
ሄድኩኝና እዛ ወንጌል Gospel Light ወንጌል ብርሃን ሄድኩኝና መድረክ ስለ አንጥፎልኝ ገና ስተኛ ጩኸት ረበሸኝ። የጸሎት ክፍል ስሄድ ሶስት ወጣቶች ለአንድ እብድ ሴት ይጸልያሉ። ልቀቃት ያሉ። Okay፣ ላግዛቸው ልጸልይ ያልኩና ስሄድ ዞር አየች።
ይጸለይላት።
አዎ፣ በጣም የገረመኝ spiritually connected እንደሆነ ያው ደሞ እዚህ መጣ፣ ከዛ መለጥከን አልቻልንም፣ ደሞ እዚህ መጣ አርዳለሁ ማለት ጀመረች። ከዛ እነሱ እጇ እንዲህ ያደርጋሉ እና አብሬ ጸለይኩላት እና ከእነሱ ጋር ጸለይን። ከዛ በእኔ ጫማ ክር እግሯን ከሁለት እንዲህ አግዳሚ ወንበር ጋር አሰሯት፣ መተኛት ስለነበረብን። ከዛ ሁለቱ እና ከኛ ጋር ተኛ አሉ። ሌሊት ካስቸገረን እችን እንጸልያለን አለኝ። ሶስት ናቸው። ሁለቱ በዚህ ተኙ፣ እኔ ተኛው።
በጫማ ክር አስረዋል።
አዎ፣ በእኔ የሁለቱም ጫማ ክር። ከዛ ሁለቱ እዚህ ጋር ናቸው፣ እኔ ያለው። ከዛ አንድ ልጅ አለ። በሁለት አግዳሚ ወንበር ነው እዛ ጋ የታሰረችው ሌሊት ማለት ነው። Can you believe? ሁለት አግዳሚ ትልቅ ወንበር ነው የታሰረችው። ሁለቱንም ይዛው ተነስታ ሌሊት እኔ ላይ እኔን መርጣ ላይ ላይ ወደቀች። እገድልሃለሁ እንዳልኩት። አዎ፣ ሁለቱንም እኮ ነው ያነሳችው። ከዛ ባልነው ተነሱ ተነሳ መጸለይ ጀመር። አንድ 2 ሰዓት 3 ሰዓት ነው የተኛሁት። በማግስቱ ትምህርት ቤት ሄድኩኝ።
አልጎዳህም? የወደቀችበት ራስህ ላይ ትወድቅበት?
እግዚአብሔር ሲጠብቀኝ አልጎዳኝ፣ ግን ወንበሩን አብራው ነው ያነሳችው።
ወንበሩ እኮ አንተ ላይ ወደቀ ማለት
አዎ፣ እግሬ አካባቢ ነው፣ አልተጎዳውም ነበር።
እግዚአብሔር ይመስገን። ይሄ ራሱ የሚገርም ጥበቃ ነው።
አዎ፣ ክብር ለጌታ ይሁን።
አሜን።
እና ይሄ ነገር ከሆነ በኋላ ማለት ነው በማግስቱ ትምህርት ቤት ሄድኩኝ። የተወሰነ 2 ሰዓት 3 ሰዓት 2 ሰዓት ተኩል ምናምን የተኛሁት እና ትምህርት ቤት ሄድኩኝ። ተምሬ የመጣሁ በቤት ውስጥም ያ ነገር ቀጠለ ማለት ነው። ድንጋዩ መዝነቡን ቀጠለ፣ እቃዎች መነሳቱን፣ ምግብ የሰሩት ይወሰዳል። እኔም ጸሎቴን ቀጠልኩኝ፣ መመስከሬን ቀጠልኩኝ። ግን አልተቀበሉኝም። አባት ቅድስት ሀገር ተወልደው አንተን ራሳቸውንም እኛንም አሰደቡን።
የት ነው ቅድስት የተወለዱት?
በእነሱ አጠራር አባቴ ላሊበላ ነበር የተወለደው እና አድዋና በአንዱ በኩል አድዋ አንዱ በኩል ላሊበላ እና ከዛ እንደዛ ለዛ ነበር ያሉት። ግን ኢየሱስን ማመን ግን የመጨረሻ ክብር ነው። ክብር ለእግዚአብሔር ይሁን። ያለ ኢየሱስ የሆነ የትኛውም ሃይማኖት ዋጋ የለውም፣ ሞት ነው ያለበት። ክብር ለኢየሱስ ይሁን። ቅዱስ አምላክ ነው እንጂ ቅድስት ሀገር የለም። እኛን የቀደሰን አምላክ ግን አለ። ያህዌ ማካዶሽ የሚቀድስ እግዚአብሔር ነው። እንደዚህ ያለች እና አንተ በቃ ወርቅ የሆንክ ልጅ ነበርክ ከዚህ እምነት በስተቀር ወርቅ ያደረገን ግን ኢየሱስ ነው። ያለሱ ደግሞ ምንም ነን። ክብር ለጌታ ይሁን። መጨረሻ ላይ ውጊያው የተጠናቀቀው ማለት ነው፣ ሳሳጥረው ማለት ነው። ውጊያው የተጠናቀቀው እኔንም ጠላት ሳይነካኝ እርግጠኛ ነኝ። ልጆቹ በዛ ሰዓት ልባቸው እየተነካ መጥተዋል። አሁን ካየኋቸው ረጅም ጊዜ ነው፣ ግን ጌታ እንደሚገናኛቸው አውቃለሁ። ጌታን አንድ ቀን እንደሚያገኘው አውቃለሁ። ምክንያቱም የኢየሱስ ደም በእኔ ላይ practically አይተውታል። የኢየሱስ ደም ከመቅሰፍት ሁሉ ሲከለል ብሉይ ኪዳን ላይ ትዝ ይልሻል። እግዚአብሔር ፈርዖንን በጸናች እጅ ይለቃቸዋል ብሎት ሙሴን ከተናገረው በኋላ እንደዚህ አለው፣ የሞት መልአክ ይመጣል ከግብፃውያን ከቤተ መንግስት ከንጉሱ ጀምሮ በኩሩን ሁሉ ይገድለዋል አለ። አሁን የሞት መልአክ ሊፈታ ነው። እንደ ኮምፒውተር በኮድ ነው የሚሰራው። ምክንያቱም የእያንዳንዱ ቤት ይገባል፣ ማን አለ ማን የለም ብሎ አያጣራም፣ ይገላል። ደምን መርጨት በእምነት አደረገ ይላል። እዚህ ቤት ሞት አይገባም እያለ የዕብራውያን ጸሐፊ ሲናገር ደምን መርጨት ሙሴ በእስራኤል ቤት ላይ በእምነት አደረገ ይላል። እዚህ ቤት ሞት አይገባም እያለ ነበር የረጨው ማለት ነው። በኋላ አሁን የሞት መልአክ ሌሊት ላይ ተላከ። ሲላክ አንድ ነገር ነው፣ በቃ በኮድ እንደተሞላ ነው ማስበው እና አንድ ነገር ነው ያደረገው። መቃኑ ላይ ወይም የውጭ በር ላይ የደም ምልክት ካየ አይገባም። ቤት ውስጥ ያለው ሕፃን ሊሆን ይችላል፣ ሮጦ ማምለጥ ማይችል ሊሆን ይችላል፣ እየጸለየ እያመለከ ላይሆን ይችላል። ደሙን አይቶ አለፈ። ክብር ለኢየሱስ ይሁን።
መግባት የማይችል እንጂ
የግብፃውያን ደግሞ የፈርዖን ደግሞ ነገስታቶች ምንም ያህል ብር ሊኖራቸው ይችላል፣ መቃኑ ላይ ደም ስለሌለ። ምን ልናገር ፈልጌ ነው? ጠላት የሚፈራው ጸሎታችንን ወይም ህይወታችንን ሳይሆን በላያችን ላይ ያለውን የኢየሱስን ደም ነው። በዛ ቤት ሞት እንዳይሆን፣ በዛ ቤት ጥፋት እንዳይሆን የጌታ የኢየሱስ ደም ነበር። እኔ እንደዚህ አምናለሁ። በጌታ ስላመንኩና የኢየሱስ ደም በእኔ ላይም ስላለ በጳውሎስ አትፍራ፣ ለአንተም በዙሪያ ያሉትን አሳልፌ ሰጥቻለሁ፣ ከእናንተ አንድ ነፍስ አይጠፋም እንዳለው ጌታ በእኔ ላይ ካለውም ጥሪ ከኢየሱስ ደም የተነሳ እነሱም secured እንደሆኑ እንደተጠበቁ አስባለሁ። ስለዚህ ለ3 እና ከዛ በላይ ወራት የፈጀው ውጊያ እሳቱም ድንጋዩም ብረቱም ጠርሙሱም እቃዎቹም እዛ ቤት የንግድ ቤት ስለነበር ሚዛን ምናምን ሁሉ እነሱ ሁሉ ይነሳል። ማይነሳ እቃ የለም። ያልተነሳ የተጠናቀቀው በድል ነው።
ተጠናቀቀ።
ድሉ እንዴት ነበረ? እኔም የብርሃንን ወንጌል ሰበኩኝ፣ እነሱም ያንን ወንጌል አልተቀበሉም። ጠላት ግን እንደነገርኩሽ ድግምቱ የተደረገው እኔን ለማጥፋት ወይም ለመግደል ነበረ። ሳይሳካለት ያንን ያደረገው ሰው ሞተ።
ደገመው። ይሄ እንደ ርቢ የሚሉት ነው። እንደ ርቢው ደጋሚው ራሱ ሰውየው ሞተ።
ሞተ ሞተና
እንዴት ታወቀ ሰውየው? ወሬው መጣ።
ወሬው መጣ፣ ታወቀ። ያው ራሳቸው ነው እኮ ይሄን ወሬ ራሳቸውም
አድራጊዎች የሚያወጡ። Okay፣ ማን ነው የሚያወጣው ማለት ነው? ይገርሙኝ ነው እኮ።
ያው እንደዚህ አይነት ነገሮች አይደበቁም ብዬ አስባለሁ። ግን ዘመዶቼም ይሄን ነገር ሲናገሩ ሰማው።
ሰሙ እነሱ መሞቱን ሰውየው።
አዎ፣ ቤቱንም ለቀቁት፣ ሌላ ቦታ ገቡ።
ከዛም በኋላ የኔም ህይወት ሌላ ሌላ።
አንተ ከዛ ቤት ወጥተህ የት ገባህ?
ከዛ በኋላ 12ኛ ክፍል ከጓደኛዬ ጋር ነበረ ተከራይቼ የተማርኩት።
ናዝሬት።
ናዝሬት። እሱን ከሌላ መሰናክሎች ነበሩ። እግዚአብሔር እሱን አሳለፈኝ። ቀጥታ አዳማ ዩኒቨርሲቲ ስታቲስቲክስ ደረሰኝ። የዩኒቨርሲቲ life ጀመረ ማለት ነው። ክብር ለኢየሱስ ይሁን።
እግዚአብሔር ይመስገን።
ይህንን ግን ማለት ነው እዛ 09 የኖሩ ፖሊሶች፣ የአካባቢው ሰዎች እንደ ትንግርትና ከአይምሮ በላይ የሆነ ነገር ሆኖ ቀረባቸው።
እግዚአብሔር ይመስገን። አሁን ይህ እኮ በ Evangelical TV በአንተ ፕሮግራም ላይ መቅረቡ ራሱ ደስ የሚለኝ ነገር የኢትዮጵያ ሕዝብ ሁሉ የኔን አገልግሎት ዩቲዩብ የሚያየው በውጭ ሀገር ያለው ነው በአብዛኛው የሚያውቀው።
እውነት ነው።
እግረ መንገድ የኔን ፕሮግራም በዚህ በ Evangelical ስታዩ ግቡና በዩቲዩብ እታለም ምስጋና ማለት ትችላላችሁ። Or Amazing Miracle Day in Ethiopia interview with ብላችሁ ስትጀምሩ ኢዩኤል ዮሐንስ አለ፣ ፓስተር ዳንኤል መኮንን የ6 ዓመት ነው። እግረ መንገድ subscribe አድርጉኝ ልላችኋለሁ። ሌላው በጣም እግዚአብሔር አስደናቂ ነገሮችን እንዲህ እንደ ዛሬው አይነት ምስክርነቶች የምትሰሙበት ስለሆነ ሁላችሁም ይህንን እንድትሰሙ፣ እንድታደምጡት፣ በእግዚአብሔር ታላላቅ ስራዎች እንድትደነቁ ጋብዛችኋለሁ።
አሜን።
እግዚአብሔር ይባርክ ኢዩኤል።
አሜን።
እንደው አሁን ወደ ያለህበት ወደ መጣህበት እንግባና ነው የምትጨምርልኝ ካለ መቀጠል ትችላለህ። በዩኒቨርሲቲ life ካለ ምስክርነት።
እሺ፣ ያው ፕሮግራምሽ እንደተናገርሽው እግዚአብሔር አንድ ቀን Amazing Miracle Day in Ethiopia ስለሆነ ብዙ ምስክርነቶችንም እንደምትወጂ ያውቃለሁ እና ብጨምርልሽ ምንም አይደል።
በጣም ደስ ይለኛል።
ስለ ዩኒቨርሲቲ።
እግዚአብሔር ይመስገን። የእኔ ጥሪ ደግሞ ይሄ ነው። ይኸውልህ ይህንን ማወጅ።
እውነት ነው። እኔ እስከማቅሽ ጊዜ ድረስ ላለፉት 4 ዓመታት እታለም እኔም ሆንኩ ይህን የሚሰሙ ሰዎች ቢጸልዩልሽ ከጎንሽ ቢቆሙ ደስ ይለኛል። በብዙ ፈተናዎች ውስጥም እያለፍሽ ግን እግዚአብሔር ይህንን ሸክም እንደ ኤርሚያስ ነው አንቺን ሳስብ አልናገርም ከእንግዲህ አልኩ ይላል። ግን በውስጤ እንደሚነድ እሳት ሆነ አልቻልኩም በአጥንቴ ውስጥ እና ስለ ጌታ ቤት እንድትቀኝ ያደረገሽ የቤት ቅናት በልታኛለች አለና ስለ ምድሪቱ ስለ nation እንድትቀኝ ያደረገሽ ጌታ ነው። በአንቺ ላይ ዓላማ አለው እና ብዙዎችም እኔም ጸልይልሻለሁ። ይህ የሚከታተሉ በሚችሉት ሁሉ ከጎንሽ ቢቆሙ በረከት ነው ብዬ አስባለሁ። ክብር ለጌታ ይሁን።
አሜን።
እና በአዳማ ዩኒቨርሲቲ ውስጥ ከገባው በኋላ